ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ የምትልከው
የሰራችበትን okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይው
ጆከር፣ አንድ ጥያቄ በዚች ላይ ጠይቀው ወይስ በኋላ?
ቆይ ቆይ ጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
በራስሽ ስም አስቀምጪና ተመለሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለችኝ ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ ምን የሚመቻቸው፣ ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ። እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ። እዛ ራስሽ ታስቀምጫለሽ። ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማትና በቃ እምነት እንዲኖራት ብዬ ነው የናልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈትን። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ሆነ? ከሄደ ስንት ወር? እሺ እያወራችሁ እሺ።
ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው። ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔ ለሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዴ አይ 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 አይሆንም፣ ይሄን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ እየተደረጉ ተከርተዋል እና እኔም እንደዛ አይነት ነገር እንዲገጥመኝ አልፈልግም ማለት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ ጊዜ ደነገጥኩ። እንዴት እንደዚህ ታስቢኛለሽ? በስላሴ ፊት እንደዛ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንዴት ትኛለሽ? አለ። አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ? አልኳት። ስሟም ቃል ኪዳን ነው። እንዲ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይሄንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ የሻከረ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድን ነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ እየተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ሳንቲም ልክ ያለውና ቡኩን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረው ወንድሟ ስጥልኝ አለች። እንዴ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ እኔ ማውጣት አልችል ምን አልችልም፣ እንደው በዚህም አላመንሽኝ ማለት ነው አልኩ። አይ በቃ ስጥልኝ፣ ለሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዛ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን፣ እሱ የመኖሪያ ቤቱን አላቅም፣ የት እንዳለም አላቅም። ትልቁ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቁ ወንድሟ ጋር ነው። ያኛውን ቦታውን አላቅም የሚኖርበትን፣ ደረጀን ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለእሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው፣ ችግር የለውም ለእሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት። እንዴ ምንድን ነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ ያመጣል አለ ትልቋ ወንድሟ። ከዛ አይ በቃ ለእሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለእሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዲህ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከእነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ ላለው በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ አለች ብዬ ለማለት አፈርኩ።
ለእሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድነው ለምንድነው እንዲህ ስላት መሰለኝ ትነግረዋለች ሀሳቡን በሙሉ ትነግረዋለች።
ደብተሩን ለምን መልሶ ወደ እኛ መጣ ብሎ ጠይቃት።
እንደዛ ይጠይቃታል መሰለኝ። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ፣ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። እኔም ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ፣ ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድን ነው ኤርሚ፣ ያው እሷም ነገረችኝ። ምንድን ነው ቅሬታ ተፈጥሯል አለ። ምንድን ነው ቅሬታ ተፈጥሯባቸዋል አለ። አዎ እንግዲህ ከነገረችህ እንግዲህ ምን ይደረጋል ናቲ፣ እኔ ከዚህ በኋላ የጋራ ህይወት ነው መሰረት ነው፣ የጋራ ህይወት ነው መሰረት ነው እና 200,000 ብር ስጭኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ። አንቺ እስከምትመጪ ድረስ 200,000 ብሩን እቁብ እየጣልኩ በ2 ዓመት ውስጥ ማስቀመጥ አያቅተኝም፣ ማስቀምጬ እጠብቅሻለሁ። ባጃጁ ደግሞ ሌላ ቋሚ ሀብት ይሆነናል። እኔ በትርፍ ሰዓቴ ልስራ። ላይ ባጃጅ ስራ ያው አንዴ ይመጣል፣ አንዴ ይሄዳል፣ አንዴ ይመጣል፣ አንዴ ይሄዳል። ቋሚ የሆነ ነገር የለውም እና እንደዛ አስቤ እንደዛ አልኳት አልኩት። ከዛ በቃ ባለቤቱም ነበሩ፣ በጣም አዘኑና በቃ እኔ ያንተን ሀሳብ እረዳለሁ ሀሳብህን በቃ እሷንም
ስራህ ላቢያጆ ነበር ያንተ?
አዎ፣ ላይባጆ ነው የምሰራው። አራት ልጆች ጋር ተደራጅተን ላባጆ ነው እየሰራን ያለ ነው እና እንደዛ ስለው በቃ እኔ አንተን ሀሳብ ተረድቻለሁ። እንግዲህ ምን ይደረጋል፣ በቃ እኛ እንመክራታለን፣ እንቆጣታለን። አንተ ግን ተረጋጋ። በቃ አሁን ደግሞ መምጫ ጊዜዋም ቅርብ ስለሆነ ብዙም እንትን አትባባሉ እና እኛ እንመክራታለን ምናምን ነገር ብሎ በጣም ብዙ ነገር መክሮኝ ብዙ ነገር አጫውቶኝ መልካም ነበረ አጫውቶኝ እሺ ብዬ በቃ ችግር የለውም፣ እኔ እንደዚህ አይነት እምነት ከሌለ ትርጉም የለውም ትዳር እና ካላመነችኝ ምንም ችግር የለውም፣ በቃ እተወዋለሁ፣ ምንም ችግር የለውም፣ ስትመጣ ይሆናል፣ በቃ ችግር የለውም ብዬው መጣ ወደ ቤቴ። ቤቴ አደርኩኝ። ከዛ
አንድ ጊዜ በሁለት ስልክ መሰለኝ አንተ ጋር ሌላ የሚያይ ሰው አለ መሰለኝ። ራቅ ብላችሁ እዩ በላቸው ስለሚያስተጋባ።
ይሄ የእሱ account አይደለም ደግሞ ንገራቸው ጆከር፣ ለእሱ መርዳት የምትፈልጉ
ችግር የለው፣ አውጥታ ትሰጠዋለህ። ተወው ቆይ ቴዲ።
አውጥታ ትሰጠዋለህ።
ቴዲ ቆይ ሁላችሁ mute እንዳናቋርጠው ራቅ በይ በላት፣ ወይም በዛው አንተ ጋር ቁጭ ብለው ማዳመጥ ይችላሉ። እሺ ቀጥል።
እሺ እና ከዛም ሲቀጥል እኔ እንደዚህ ታስባለች ብዬ አላሰብኩም ነበር ብዬ ነገርኩት። ያን ሁሉ ነገር መከረኝና በቃ ቶ እኛን መክራታለን፣ እንቆጣታለን፣ አንተ ታገስ፣ አይዞ ብሎ ብዙ ነገር መክሮኝ ተመልሼ ወደ ቤት መጣሁ። በቃ በዚህ ካላመንሽኝ ችግር የለውም ተይው፣ ለ200,000 ብር ካላመንሽኝ ተይው፣ ችግር የለውም በቃ ተይው፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ተይው አልኳት። በቃ ከዛ እሺ በቃ ባይሆን ስመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠልን፣ እያወራን ቀጠልን። ዋይፋይ ገዝቼለታለሁ አለ። ዋይፋይ ለዋይፋይ 10,000 ብር
ጆኒ አንተ ጋር ነው mute አድርገሃል። እጎንህ ያለችውን ስለሚያስተጋባ ለኛ ራቅ በይ በላት። በሌላ ስልክ ከፍተዋል። ይህን live ላይ የሚጠቀሙ አሉ። አለ ጎን?
የለም፣ እዚህ የለም።
ጆከር የለም፣ እኔ ጋ የተከፈተ ይሄ ብቻ ነው።
live የለም እዚህ።
ለምንድን ነው የሚያስተጋባ? እሺ ቀጥል።
እሺ ከዛ 10,000 ብር ልካልኝ ነበረ። ዋይፋይ ገዛው።
ወይ ወጥቼ ልግባ
6,000 እሺ 6,025 ብር።
No፣ እንዳትወጪ።
እሺ።
6,025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። በ6,025 ብር ዋይፋይ ገዛው። ሐምሌ 15 ነበር። አይ ሴትየዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንደ አንቺ እንደ እየቀለዳችሁብኝ ነው እንዲ አልኩ። በቃ ይሄን ጊዜ በጣም ተሰማኝ። በዚህ ተጣላን። በቃ እየቀለዳችሁ ነው አልኩኝ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ፣ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳሞይ አትሄጂም አለችኝ ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ምናምን ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2000
አቋርጠህ ጆን አለህ ባባ ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ ምጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብ የማይፈቅደውን ነገር ነው ያደርግ። የልጁን ሰምተ ነው። ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘሽ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥል ወንድም።
እሺ ወንድም አለ። ከዛ ያው በስርዓት በስላሴ ፊት ስጋ ወደሙ ተቀብለን በእሷም ቤተሰቦች የተወሰኑ እናትና አባቱ አሉ፣ በእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባን። ከዛም ጥር 27 15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አልያዝኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻ መድረሻም
መንጫም መመለሻም ቆርጣ ነው የመጣችው።
እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ እናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይሄን ያክል ዓመት ስጠብቅሽ ኖሬ ደግሞ እንደገና 2 ዓመት ያለሽ? ኧረ እባክሽ እንዴት እንዴት ይሆናል ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክራቸው ያው ምንም ችግር የለም እንትን ንስሐ ትገቢያለሽ እንደገና ቀድ ትጠመቂያለሽ ምንም ችግር አለው እንግዲህ ከተስማማችሁ ብለውኛል አለችኝ። ኧረ እባክሽ
የነብስ
አባቷ
ወላጅ አባቷ።
እና እንደዛ ሲሉኝ እኔም በቃ ይቺን ልጅ በኋላ ብከለክላትና አሁን አርፈሽ ተቀመጪ በቃ አንድ መተሻ መተሻል በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለች በኋላ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ስራና ትምጣ ብዬ ወሰንኩ እና ሂጂ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ 1 ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም አለች። በዚህ ተስማማን። እሺ ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ላይ እየሰራሽ ትቆያለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከሱ account ወደ ራሱ account ዘመን ባንክ ነው። ከሱ account ወደ ራሱ account አዲስ ከፍታ 300